የሰራችሁት assignment፣ የመመረቂያ ጽሁፍ፣ research እና project document የ grammar ችግር አለበት የለበትም፣ spelling coherence ኡን የጠበቀ content ነው እያዘጋጀ ነው የሚለው check የምታደርጉበት አንድ simple mechanism ነው የማሳያችሁ። በተደጋጋሚ ስለጠየቃችሁ ነው እንጂ ከአሁን በፊትም ሰርቸው ነበረ። So anyways በጣም ቀላል ስለሆነ ላሳያችሁ ብዬ ነው። እንደውም በዚሁ አጋጣሚ አንድ ነገር ልንገራችሁ። Research ን ሳቀርብ የሁለተኛ ዲግሪን ተምሬ ስጨርስ ማለት ነው፣ examiner ኤ ዶክተር አበበ ይባላል። ከደብረ ማርቆስ ነው የመጣ፣ external examiner ኤ ማለት ነው። Then internal examiner ኤ ደግሞ ከአዲስ አበባ እና እዛው ባህር ዳር ነበሩ። So ምንድን ነው ያለኝ፣ በተለይ external examiner ኤ ብዙ ጥያቄዎችን መጠየቅ እፈልግ ነበረ። So presentation ላይ ስለተመለሱ በጣም አመሰግናለሁ። ግን አንቺ grammar ላይ በጣም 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 poor ነሽ፣ የመጨረሻ የወረደ document ነው ብሎ ነበረ የተናገረው። ነገር ግን እንደ ሌሎች ይህን ካስተካከልሽ ይህን ውጤት እንሰጥሻለን፣ ይሄ ይሄ ምንድን ነው የሚባል ጥያቄ አልተጠየቅኩም። በጣም አመስግነውኝ እና ወደውት ነበር የተቀበሉኝ ስራዬን ማለት ነው። እንደነገርኳችሁ grammar ላይ ግን በጣም ችግር አለብኝ። Spelling ስጽፍ እንዲሁም ደግሞ እያንዳንዱ structure ኡ፣ passive፣ active፣ ብቻ ብዙ ማልጠብቃቸው ነገሮች አሉ። ያው እንግሊዝኛ ትንሽ ችግር ስላለብኝ ማለት ነው። Anyways አሁን ያ ነገር እንደኔ እንዳይገጥማችሁ እናንተም የምትሰሩትን research፣ የመመረቂያ ጽሁፍ እንዲሁም ደግሞ assignment ብቻ የተለያዩ ነገሮችን ስታዘጋጁ automatically spelling ኡን፣ structure ኡን እና grammar ኡን check የሚያደርግላችሁ Google Doc አለ። ስለዚህ እሱን በመጠቀም እንዴት አድርጋችሁ ማስተካከል እንደምትችሉ ነው የማሳያችሁ። ለማታውቁኝ ዋን እባላለሁ። ቋሚ ስራዬ የ computer engineering አስተማሪና digital marketing ላይ ነው እየሰራሁ የምገኘው። ባለኝ የትርፍ time part time ኮሌጅ ላይ አስተምራለሁ። ይጠቅማሉ የምላቸው ቪዲዮዎች ደግሞ እዚሁ YouTube channel ላይ upload አደርግላችኋለሁ። Please ለ YouTube channel ኤ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ viral እንዲወጣና ለሌሎች እንዲደርስ please like እና share አድርጉ። ሀሳብ አስተያየታችሁ እኔን እጅግ በጣም ስለሚጠቅመኝ comment section ላይ አስቀምጡልኝ። አብራችሁን ቆዩ።
Universal Tube.
መጀመሪያ ኮምፒውተራችሁ ላይ በ Gmail account ኣችሁ login ወይም ደግሞ sign in ማለት አለባችሁ። Then እዚህ ጋር የምታዩት አራት ማዕዘን አለ አይደለ? ሶስት ሶስት ነጥብ ነው፣ ዘጠኝ dot ኦች ማለት ነው። ይሄን click አድርጋችሁ ወደ ታች scroll አድርጋችሁ Docs የሚል አለ። ይሄኛውን click ታደርጋላችሁ። በስልካችሁም በኮምፒውተራችሁ መጠቀም ትችላላችሁ። ምንም ችግር የለውም። Then እንደዚህ ይከፍትላችኋል። Blank documents የምትለዋን እችኛዋን double click አድርጋችሁ ትከፍታላችሁ። ከዛ ወደዚህ ፋይላችን upload ማድረግ ይጠበቅብናል። ፋይል ውስጥ እንገባና open upload የሚለውን click ታደርጉና browse፣ እዚህ desktop ላይ I think research የሚል ነው። ይሄኛውን select አድርጌ ከዛ open። መጨረሻ ላይ ልታስገቡ ስትሉ እንደዚህ ብታደርጉ አሪፍ ነው። ስትጨርሱ ማለት ነው። አንድ ሳምንት 2 ሳምንት ምናምን ሲቀራችሁ። Then በዚህ መልኩ ከፈተልኝ document ኤን። ከዛ እዚህ ጋር A right ምልክት አለች አይደለች? እኛዋ ማለት ነው። Highlight ስታደርጉበት spelling and grammar checker ይላችኋል። ወይም ደግሞ shortcut ኡ Control plus Alt plus X ነው። ስለዚህ ይሄኛው click እናደርጋለን። ከዛ ልክ እንደምታዩት ጀመረ። For instance እዚህ ጋር introduction ምን ነው miss ያደረግኩት? On TION ነው መሆን ያለበት። ስለዚህ accept። ከዛ እዚህ ጋር ደግሞ 1 million ነው መሆን ያለበት። ስለዚህ እንደዚህ ያደርግ ራሱ አንድ በአንድ እያስተካከለላችሁ ይሄዳል ማለት ነው። የ grammar፣ የ spelling፣ የ quotation ችግር ካለበት እናንተ ምንድነው ማድረግ የሚጠበቅባችሁ? Just ታዩና click እያደረጋችሁ በዚህ መልኩ ማስተካከል ትችላላችሁ። ሙሉውን document ኣችሁን እንደዚህ ያደርጋችሁ ካስተካከላችሁ በኋላ እዚህ ጋር ፋይል ውስጥ ትገቡና ከዛ download፣ በ Microsoft Word ከሆነ በ Word እንዲሁም በ PDF ከሆነ በ PDF በምትፈልጉት way download ማድረግ ትችላላችሁ። ለምሳሌ በ Microsoft Word ከሆነ ይህን click ሳደርግ እዚህ ጋር download ማድረግ ይጀምራል። በዚህ መልኩ የ grammar እና የ spelling ችግር ካለበት ማስተካከል ትችላላችሁ። እስካሁን አብራችሁኝ ከቆያችሁና ለ YouTube ቻናሌ አዲስ ከሆናችሁ please subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment section ላይ ጻፉልኝ። ቪዲዮ viral እንዲወጣና ሌሎች እንዲደርስ like እና share አድርጉ። በሌላ time በሌላ ቪዲዮ እስክንገናኝ መልካም ጊዜ። Love you guys, bye bye።